በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ምሕረት ዘካርያስ አዲስ የየካና ለሚኩራ ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን ሊቀ መዘምራን ብርሃኑ ጌጡ በጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ ምክትል ኃላፊ፣ የተከበሩ መላከ ምሕረት አምሃ መኳንንት በመንበረ ፓትርያርክ ጠቅላይ ቤተ ክህነት የመንፈሳዊ ይግባኝ ሰሚ ፍርድ ቤት ምክትል ሰብሳቢ ዳኛ፣ ታላቁና የተከበሩ አባታችን የዚህ ታላቅ ካቴድራል ዋና አስተዳዳሪ መላከ ሕይወት ቆሞስ አባ ገብረ ማርያም፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንት በየማዕረጋችሁ፣ የተወደዳችሁ ምዕመናን፣ የእመቤታችን ወዳጆች ወንዶችም ሴቶችም በክርስቶስ ሰላም እንደምን አደራችሁ? ድምፃችሁ ያንሳል። እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ለዚህ ታላቅ ዕለት እግዚአብሔር ሁላችንንም በሰላም አደረሰን አደረሳችሁ። ክብር ምስጋና አምልኮትና ውዳሴ ለታላቁ አምላክ ለእግዚአብሔር ይሁን። የእመቤታችን የቅድስት ድንግል ማርያም ረድኤቷ በረከቷ የእናትነት ፍቅሯና አማላጅነቷ እዚህ የተሰበሰብነውን ልጆቿን ሁሉ ይጎብኘን ለዘላለሙ አሜን። እልል ብላችሁ እግዚአብሔርን አመስግኑ። በጣም ጥቂት ሐሳብ ነው የምናገረው። ከኋላዬ እጅግ የበረቱ የደከሙ ቤተ ክርስቲያን ደክማ ያስተማረቻቸው በርካታ ሊቃውንትና አባቶች አሉ። የተራ የመጋበዝ ጉዳይ ሆኖ እንጂ ከነሱ በመበርታት አይደለም። ጥቂት ሐሳብ አካፍላችኋለሁ። እግዚአብሔር መንፈስ ቅዱስ እንዲረዳን ለእኔም የምናገርበትን ጸጋ እናንተም ባለመሰልቸት የምትሰሙበትን ጽናት እንዲሰጣችሁ ቅዱስ ፈቃዱ ይሁንልን። ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ደስ ያለሽ ሆይ ደስ ይበልሽ እግዚአብሔር ካንቺ ጋር ነውና። የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ወንጌላዊው ሉቃስ ጽፎ የሰጠን የመድኃኒታችን ኢየሱስ ክርስቶስን የማዳን ሥራ የሚገልጽ የዜናው የብስራቱ ቃል መልእክት ነው። ሁላችሁም እንደምታውቁት ወንጌላዊው ሉቃስ የእመቤታችንን ነገር ከአራቱ ወንጌላውያን በላይ አስፋፍቶ የጻፈው አስፋፍቶ የተናገረው ይህ ክቡርና ቅዱስ የሚሆን የእግዚአብሔር ሰው ነው። የሥነ መለኮት ሊቃውንት እመቤታችን ለቅዱስ ሉቃስ ሁሉንም ነገር በዝርዝር እንደነገረችው ይስማማሉ፣ ያስተምራሉ። ሌላው ሳይቀር የእመቤታችንን እንኳን የፊቷን ገጽ በስዕል መልክ አኑሮ ለቤተ ክርስቲያን ክብርና ሽልማት ጌጥና ውበት አድርጎ የሰጠው ይኸው ወንጌላዊ ሉቃስ ነው። ሰላም ለስዕልኪ እንተ ሠዓላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ እያሉ ሊቃውንቱ ወይም ካህናቱ መልክአ ስዕል በተባለው ዝማሬ ላይ የሚናገሩት ለዚህ ነው። ሉቃስ ለቴዎፍሎስ ለተባለው ሀገረ ገዢ የጌታን ነገር የማዳኑንም ሥራ ከጥንት ጀምሮ ያለውን እውነት እንዲረዳ በጥንቃቄ ጻፍኩልህ ብሎ ከጻፈው ጽሑፍ ውስጥ የመጀመሪያው ምዕራፍ የያዘው የኔና የእናንተን የገበናይቱን ማርያም የድንግል ማርያምን ታሪክ ነው። ክብር ምስጋና ለእግዚአብሔር ይሁን። ወንጌላዊው ሉቃስ ይህንን ሲጽፍ የመጀመሪያው ነገር የእግዚአብሔር ቃል በብስራትነት ወደ ዘካርያስ እንደመጣ፣ ይህም በእስራኤል ሁሉ የተረዳ፣ የታወቀ፣ የተነገረ ታሪክ መሆኑን፣ በዚህ ዘመን ውስጥ ደግሞ በናዝሬት ገሊላ ቅድስት ንጽሕት ድንግል ቡርክት የምትሆን ማርያም የተባለች ስሟ የሚጣፍጥ፣ ማርያም ማለት ምህር ለመንግሥተ ሰማያት ማለት ነው። ወደ መንግሥተ ሰማያት በምልጃዋ መርታ የምታስገባ፣ ከእሷ በነሳው ሥጋ አምነው ኢየሱስ የባሕርይ አምላክ ብለው ላመኑ ሁሉ መንግሥተ ሰማያት ለመግባት ማኅተም የምትሆን እመቤት ማለት ነው። ማርያም ማለት ተላኪተ ሰብእ ወእግዚአብሔር ማለት ነው። በእግዚአብሔርና በሰው መካከል በያዕቆብ ራእይ ላይ ያ መሰላሉ ከሰማይ እስከ ምድር ደርሶ መላእክት ከሰው ወደ እግዚአብሔር፣ ከእግዚአብሔር ወደ ሰው መልእክት ሲያሳወርዱ ሲያመላልሱ እንደነበረ፣ ድንግል ማርያምን በእግዚአብሔርና በሰው መካከል ተቋርጦ የነበረውን ግንኙነት አካላዊ ቃል በማኅፀኗ አድሮ ሥጋን ነስቶ በተዋሕዶ በመወለዱ ሰውና እግዚአብሔርን አገናኘች። እስቲ እልል ብላችሁ አመስግኗት ድንግልን። ማርያም ማለት ጣፋጯ ምስጋና ማለት ነው። ስሟን ለሚጠሩ፣ ክብሯን ለሚናገሩ፣ ውዳሴዋን ለሚያሰሙ፣ አማላጅነቷን ለሚተማመኑ ሁሉ ለልባቸው እረፍት፣ ለአእምሯቸው ሰላም፣ ለአንደበታቸው ደግሞ ሞገስና እርካታን እመቤታችን ትሰጣለች። ለሁላችንም ትስጠን ወገኖቼ። እዚህ በመጣነው አመጣጥ ሁሉ አዝነን የመጣን አለን፣ ተክዘን የመጣን አለን፣ ታመን የመጣን አለን፣ የቀን ጨለማ ሆኖብን የመጣን አለን፣ የሀገር ጉዳይ አሳስቦን የመጣን አለን፣ ረሃቡ፣ ደም መፍሰሱ፣ መፈናቀሉ የሚያስጨንቀን አለን። እመቤታችን ለሁላችንም መልስ ትስጠን ወገኖቼ። ክብር ምስጋና ለእግዚአብሔር ይሁን። በእኛ በተዋሕዶ አስተምሮ እመቤታችን ቅድስት ድንግል ማርያም ከፈጣሪ በታች ከፍጡራን በላይ ተብላ ምስጋናዋ በቤተ ክርስቲያን ከጌታ ቀጥሎ ከአምላክ ቀጥሎ ሁለተኛውን ስፍራ የሚይዝ ነው። መልዕልተ ፍጡራን፣ መትሕተ ፈጣሪ መልዕልተ ፍጡራን እንላታለን ቅድስት ድንግል ማርያም። የቅድስት ድንግል ማርያም ነገር እንዲያው በከንቱ የመጣ አይደለም። ሁሌ እንደምሰሙት በሥላሴ ፈቃድ የፈቃዱ እንብርት ውስጥ ያለች ጌጥ ውበት ናት ድንግል ማርያም። ለዚህ ነው ጌታ በማቴዎስ ወንጌል ምዕራፍ 13 ቁጥር 16 ላይ እስመ ብዙኃን ነቢያት ፈተዉ ይርአዩ አንትሙ ዘትሬዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ብዙዎች ነቢያት እነ አብርሃም፣ እነ ይስሐቅ፣ እነ ኢሳይያስ፣ እነ ዳንኤል፣ እነ ኤልያስ፣ እነ ኤልሳዕ፣ እነ ሕዝቅኤል እመቤታችንን በብዙ ኅብር ውስጥ አይተዋት ነበር። ምስጋና ለእግዚአብሔር ይሁን። እልል ብለህ አመስግን። ሰይጣን የድንግል ስም ሲጠራ ያጓራል። በእግዚአብሔር ስም የታሰረ ይሁን። እልል ብለህ ድገምና እግዚአብሔርን አመስግን። አብርሃም እመቤታችንን ያ ነጩን በግ በታሰረበት ገመድ ውስጥ አይቷት ነበር። ሙሴ እመቤታችንን በዕፀ ጳጦስ ውስጥ አይቷት ነበር። እነ ኤልያስ በአዲሱ ማሰሮ ውስጥ እመቤታችንን አይተዋት ነበር። እነ ኤልሳዕም እንዲሁ። ደጋጎቹ ነቢያት እነ ሕዝቅኤል በተዘጋው አዳራሽ ውስጥ ማንም ሳይከፍተው ገብቶ በወጣበት ጌታ ይህን ራእይ እመቤታችንን በዚህ ውስጥ አይተዋት ነበር። እንደውም እነ ኢሳይያስ ወናሁ ድንግል ትጸንስ ወትወልድ ወልደ ብለው ደረቅ ወንጌልን ደረቅ ትንቢትን በመናገር እመቤታችንን አይተዋት ነበር። ግን በራእይ በሕልም በሩቅ ቢያዩዋትም በአካል አይተው ቡራኬዋ እንደነ ቅዱስ ኤፍሬም በአካል አይተው እንደ ደጋጎቹ አባቶች ዛሬ እንዳለነው እንደ አዲስ ኪዳን ልጆች እመቤታችንን ማየት አልቻሉም። እመቤታችንን ያየን የወለደችውንም ልጇን ያመንን እኛ ግን የተባረክን ነን። እልል ብለህ እግዚአብሔርን አመስግን። እመቤታችን ቅድስት ድንግል ማርያም በወንጌል አገልግሎት ውስጥ ያልነበረችበት ስፍራ የለም። ይሄ የመጽሐፍ ቅዱስ ሊቃውንት ነገረ ድነት ብለው በሚጠሩት አያችሁ፣ የመጀመሪያው ብስራት በመልአኩ ስትቀበል የዓለም የመዳን ነገር ስራ ተጀመረ። እመቤታችን ነበረች። ኧረ እልል ብላችሁ አመስግኑላት ለድንግል። እመቤታችን በማኅፀን ልጇን ስትሸከም፣ እመቤታችን ልጇን ወልዳ በበረት ውስጥ ስትተኛ፣ እመቤታችን ልጇን አዝላ በግብፅ ስትሰደድ፣ እድሉ ገጥሞኝ በአውቶቢስ አይቼዋለሁ። ከኢየሩሳሌም ካይሮ ድረስ ያን በረሃ የኔ እናት በእግሯ ያናሸዋ እንዴት ረግጣ ልጅ አዝላ ተጓዘች። የሚያስለቅስ ነገር ነው። ድንግል ማርያም ይሄ ብቻ አይደለም። ጌታ የመጀመሪያውን የወንጌል አገልግሎት በቃና ሲያደርግ እመቤታችን ነበረች። ማ ነበረች? እስቲ ድምፅ እፈልጋለሁ። ማ ነበረች? ድገሙት። ማ ነበረች? ወንጌል ያለ እመቤታችን፣ እመቤታችን ያለ ወንጌል አትገለጥም። የሚሏችሁን አትስሙ። እመቤታችን ቅድስት ድንግል ማርያም አያችሁ፣ ጌታ የመጨረሻውን የድነት ስራ ሲሰራ በመስቀል ተሰቅሎ ሳለ እናቱም በመስቀሉ አጠገብ ቆማ ነበር ይላል። ማ በመስቀሉ አጠገብ ቆማ ነበር? እናቱ በሉ፣ ማ ቆማ ነበረ? ይሄውላችሁ እያንዳንዱ የድነት ስፍራ ላይ፣ እያንዳንዱ የድነት ጣቢያ ላይ፣ እያንዳንዱ የድነት ቦታ ላይ እመቤታችን ነበረች። ክብር ምስጋና ለእግዚአብሔር ይሁን። ሌላው ቀርቶ የቤተ ክርስቲያን የልደት ቀን ብለን በምንጠራው ርደተ መንፈስ ቅዱስ ሆኖ ሀብትን፣ ቋንቋን፣ ጸጋን፣ የመፈወስን፣ የማዳንን፣ የማስተማርን፣ ሰማዕትነት የመጨከንን ጸጋ የሚሰጠው ቤተ ክርስቲያንን የሚመራው መንፈስ ቅዱስ በወረደበት ዕለት እንኳን ሉቃስ እንደነገረን የጌታም እናት በዚያ ነበረች ይላል። እስቲ ከኔ ጋር በሉ፣ የጌታም እናት። ድምፃችሁ ያንሳል አያቶች። የጌታም እናት በዛ ነበረች። ከእኛ ጋር ትኑርልን፣ የታመመውን ትጎብኝልን፣ ያዘነውን ታረጋጋልን፣ የተጨነቀውን ትመልከትልን፣ ግራ የገባውን ይህን ሕዝብ እመቤታችን መልክ ታስይዝልን፣ ግራ የገባትን ሀገራችንን መልክ ታስይዝልን። ክብር ምስጋና ለእግዚአብሔር ይሁን። እመቤታችን ነበረች። አንድ አራት ነገር ነግሬ ልጨርስ። እመቤታችን በመጽሐፍ ቅዱስ ውስጥ ማንም ሰማዕት፣ ማንም ወንጌላዊ፣ ማንም ያላደረገውን ተገልጣ የምትነበብ የሕይወታችን ወንጌል መሆኗን የሚጠቅሱ አንድ አራት ነገር ነግራችኋል። የመጀመሪያው እመቤታችን የትህትና መምህርት ናት። ትሁት ናት ድንግል ማርያም። ለአንድም ቀን ከትህትና የራቀ ሕይወት የላትም። ዛሬ ጴንጤው በለው ምኑ በለው ሰማይ ደረስኩ፣ ኢየሱስን ተመለከትኩ፣ ማርያምን አየው የማይባል ጉድ የለም። የእኛ እናት ግን መልአኩ ሲያበስራት እኔ ለእግዚአብሔር ባሪያው ነኝ እንደ ቃል ይሁንልኝ ነው ያለው። እልል በሉላት ለድንግል ማርያም። እኔ ለእግዚአብሔር ምኑ ነኝ? እንደውም መተርጉማን እሷ የኢሳይያስን መጽሐፍ ስታነብ ከዚህ ሴት ደርሼ ውሃ ቀድቼላት፣ እንጨት ፈልጬላት፣ ወፍጮ ፈጭቼላት ባገለገልኳት እያለች ግርድናን፣ አሽከርነትን፣ አገልጋይነትን ስትመኝ እመቤትነትን ግን እግዚአብሔር ሰጣት ይላል። ምስጋና ለእግዚአብሔር የሆነ ወገኖች፣ የእመቤታችን ይኸው ማንም ሰው ብፁዕ ቢባል፣ ቅዱስ ቢባል፣ ሊቅ ቢባል ከእመቤታችን የማይማር ሰው፣ ትህትና የሌለው ሰው ሰይጣን የሚጋልበው ነው። እመቤታችን የትህትና መምህርት ናት። የሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ። ሁለተኛ አጠር ላድርግላችሁ። እመቤታችን የጽናት ምልክት ናት። እስቲ የጽናት ምልክት በሉ። ይኸው ሰማዕትነትን እንደ እመቤታችን የተቀበለ ማንም የለም። ተመልከቱ፣ አይሁድ ከመቅደስ ሊያባርሯት ሸር ሲፈጽሙባት፣ ሲያደቡባት፣ ትውጣ ከመቅደሳችን ሲሏት መከራን ተቀብላለች። በዘመዷ በዮሴፍ ቤት ስትቀመጥ መከራን ተቀብላለች። ጌታን በወለደችው ጊዜ የማረፊያ ስፍራ አጥታ ድንግል የሚያስጠጋ ጠፍቶ በበረት ወልዳዋለች። በልጇ ምክንያት ስደትን ቀምሳለች። አያችሁ፣ ልጇ እንደ ወንበዴ ተቆርጦ በቀራንዮ በመስቀል ሲንጠለጠል እናቱ ታየው ነበር። እዚህ ኢየሩሳሌም የሄዳችሁ ሰዎች ምቋመ ማርያም የሚባል አለ። ሰዎች እዛች ቆመው ሰላም ለኪ ያደርሳሉ። እመቤታችን ቆማ ኢየሱስ ሲሰቀል ያለቀሰችበት ስፍራ ነው። እናት ልጆቻችሁ ቢታመሙ ለ2 ሰከንድ ለ3 ደቂቃ መግቢያ መውጫ አይደል እንዴ የምናጣው? ኧረ ህመም ተው፣ ከትምህርት ቤት እንኳን አርፍዶ ታክሲ ወይም ባሱ ቢያመጣው ትንሽ ዞር ቢልም፣ የእኛ እናት ግን የሰማዕትነት መጠኗ ለዓለም ድነት ልጇ ሲሰቀል ወየው አንድ ልጄን እያለች እያነባች ትመለከተው ነበር። ምልጃዋ ይጎብኘን ሁላችንንም። እልል ብላችሁ እግዚአብሔርን አመስግኑ። ስንቱን እናገራለሁ፣ ስንቱን እናገራለሁ። ለዚህ ነው እሞሙ ለሰማዕት ወእኅቶሙ ለመላእክት የምንላት፣ የሰማዕታት እናታቸው ባርከሽ ሰማዕትነትን የሰጠሻቸው የምንላት። ጨምራለሁ ሶስት አራተኛውን፣ እመቤታችን የደስታና የምስጋና የሐሴት መዝገብ ናት። ደስታ፣ ሐሴት፣ ምስጋና ለአንድ ሰው ሲበዙለት የእግዚአብሔር ሰው የመሆኑ ምልክት ነው። አታማሩ። እስቲ እግዚአብሔር ይመስገን በሉ ሁላችሁ። አታጨብጭቡ። እግዚአብሔር ይመስገን በሉ። ማን ይመስገን? ድገሙ። ማን ይመስገን? ርቦን ሊሆን ይችላል። ተበሳይተን ሊሆን ይችላል። ትዳራችን ላይ ችግር ኖሮ ሊሆን ይችላል። ስራ አጥተን ሊሆን ይችላል። የጤና ጉድለት ሊሆን ይችላል። አለቆች አስከፍተውን ሊሆን ይችላል። ዘመኑ ከፍቶብን ሊሆን ይችላል። እስቲ እግዚአብሔር ይመስገን በሉ ድገሙና። ማን ይመስገን? አሁን አንዳንድ ሰነፍ ወጣቶች ሰሞኑን ተረጋጋ እንጂ ትንሽ አይምሯቸው ነካ ሲያደርግ ከመኖር መሄድ ይሻላል እያሉ መርዝ እየጠጡ ምን እያሉ ይሞቱ ነበር። አንድ ሰሞኑን በየፌስቡክ የምናያቸው የማመስገን ሕይወት ሲጠፋ ደግሞ እግዚአብሔር ነገር ይቀይራል። ዛሬን እንደነበረ አያኖረንም፣ ነገን ይባርከናል። ስሙ የተመሰገነ ይሁን። ስለዚህ እመቤታችን በምስጋና የተሞላች ደስታ የነበራት፣ ደስታ ማለት በመዘሞት፣ በመብላት፣ በመጠጣት፣ በመስከር፣ ገንዘብ በመቁጠር አልነበረም። በንጽህና የተገኘ ደስታ ነበር። እስቲ በንጽህና በሉ ሁላችሁ። በምን የተገኘ? እንዴት ደስ ይላል! ሰው ንጹሕ ሲሆን እኮ ሕሊናው እኮ ካላደፈ ነገር ሁሉ ለሱ የተስተካከለ ይሆናል። ምክንያቱም የሚያመልከው ማንን ነው? እግዚአብሔርን ከያዝክ ደግሞ አምላክነሰ ኃይልነ ወጸወንነ ወረዳኢነ ለምንዳቤነ ዘረከበነ ፈድፋደ ወበእንተዝ ንፈርህ ለእመ አድለቅለቀት። እግዚአብሔር አምላካችን ነው። ምድር ብትናወጥ፣ አየ ሰማይ መጆ ነው፣ ምድር ወፍጮ ነው። ሊሰለቅጡን እንኳን ቢመጡ፣ ኃያላን ቢፎክሩ፣ ጎበዞች ቢሸልሉ፣ ከእነዚህ እጅ ማን ያድነናል? ንገረኝ፣ ማን ያድነናል? ማን ያወጣናል? እምነት ሲኖርህ ደስታን ገንዘብ ታደርጋለህ። ደስታ ደግሞ በንጽህና ነው። እመቤታችን ኃጢአት አላሳደፈበትም። ለዚህ ነው መልአኩ ደስ ያለሽ ደስ ይበልሽ አላት። እስቲ በሏት በገብርኤል ሰላምታ ደስ ያለሽ ሆይ፣ ድምፅ ያንሳል። ደስ ያለሽ ሆይ ደስ ይበልሽ። ኃጢአት ሰላም ይነሳል። በጨለማ ቤት ብትቀመጥ፣ በብርድ ልብስ ብትከናነብ፣ ለብቻ ቤት ዘግተህ ብትውል ሕሊና ይጠይቃል። ድንግል ግን ኃጢአት ስላላሳደፋት ሁል ጊዜ በምስጋና ታቢዮ ነፍሴ ለእግዚአብሔር ወትትሐሠይ መንፈሴ በአምላኬ ወመድኃኒየ እስመ ርእየ ሕማማ ለአመቱ እያለች መናገር ነው። የባሪያይቱን መዋረድ አይቷልና መንፈሴ በአምላኬ በመድኃኒቴ በእግዚአብሔር ደስ ይላታል እያለች ታመሰግን ነበር። ክብር ምስጋና ለእግዚአብሔር ይሁን። በረከቷ ምልጃዋ የእናትነት ጸጋዋ ይጎብኘን ሁላችንን። የመጨረሻ የምነግራችሁ እመቤታችን የጥሞና የመረጋጋትና የተአምር እመቤት ናት። ድርሳኗን የደረሱ፣ ክብሯን የገለጹ፣ በራእይም በሕልምም በአካልም ያዩአት ሐዋርያት እንዳስተማሩን እንደነገሩ እመቤታችን ብዙ ማትናገር፣ ብዙ ምትጸልይ የተረጋጋች እመቤት ነበረች። ለዚህ ነው ቅዱስ ሉቃስ ስምዖን ሰይፍ በነፍስሽ ያልፋል እያለ ሲነግራት ምን ብላ እንደተናገረች መጽሐፉ ይነግረናል። የሉቃስ ወንጌል ምዕራፍ 2 ቁጥር 52፣ እሙሰ ተዐቅብ ዘንተ ኩሎ ትወድዮ ውስተ ልባ፣ እናቱ ሁሉን ነገር በልቦናዋ ታኖር ትጠብቀውም ነበር ይላል። ለእመቤታችን የነገራችሁት ሚስጥር ሁሉ የተጠበቀ ነው። አሜን በሉ። ሰው ወላጅ እንኳን ለልጆቹ የነገረው ሚስጥር አደባባይ ይወጣል። አይደለም ወገኖች? ባል ለሚስት፣ ሚስት ለባሏ የነገረችው ነገር እንኳን ዛሬ አደባባይ ይወጣል። ያውም የዚህ የቲክቶክ እና የፌስቡክ ዘመን ላይ ደርሰን አያችሁ። ጓደኛ ለጓደኛ የነገረው ሚስጥር አደባባይ ይወጣል። ለእመቤታችን ሹክ ያልነው ነገር ግን ለዘላለም ይያዛል። እልል ብለህ እግዚአብሔርን አመስግን። ይሄ መልከ ማርያም ደራሲ ሰላም ለመልክኪ ዘተሰርገወ አሚረ ዘያበርህ ወትረ ፍቅርተ አንቲ እንተ ታበድሪ ፍቅረ አርእየኒ ገጽኪ ማርያም ዘኢይሰምዖ ካልእ እንግርኪ ነገረ። ማርያም ሆይ ለማንም የማልነግረው፣ ለሰው ብነግረው ለሰው የሚነግርብኝ፣ ለወዳጅ ባወያየው ለወዳጅ የሚያወጣብኝ ጽኑ ምስጢር አለኝና አንዴ ተገለጭልኝ አለ። እመቤታችን እንድትገለጽላችሁ የምትፈልጉ እስቲ እጃችሁን አውጡላችሁ። እመቤት ሆይ በራእይም ቢሆን በሕልምም ቢሆን በበረከትም ቢሆን በምሕረትም ቢሆን ተገለጭልኝ የምትሉ በዚያው እጃችሁ አመስግኑ ድንግል ማርያምን። ክብር ምስጋና ለእግዚአብሔር። እመቤታችን የታምራት እናት ናት። ክርስቲያኖች፣ አንድ ተአምር ተናግሬ እጨርሳለሁ። ዛሬ ሁላችንም የምናስበው ሕንጸተ ቤተ ክርስቲያን የሚባለውን የቤተ ክርስቲያን መሰራት ቀን ነው። እርግጥ የቤተ ክርስቲያን መሰረት ኢየሱስ ክርስቶስ ነው። የዛሬው በዓል ደግሞ በእመቤታችን ስም በኢሳይያስ ምዕራፍ 56 በቤቴ ለዘላለም የማይጠፋ መታሰቢያን እሰጣቸዋለሁ ተብሎ በተነገረው ትንቢት መሰረት የቅዱሳን ሁሉ ቅዱስ፣ የሰማዕታት ሁሉ ሰማዕት፣ የንጹሐን ሁሉ ንጽሕት የሆነችው ድንግል ማርያም በፊልጵስዩስ ቂሳርያ የመጀመሪያው መቅደስ በስሟ የተሰየመበት ቤት ቀን ነው። ዛሬ በስሟ ቤተ ማርያም የተባለበት ቀን ነው። ምስጋና ለእግዚአብሔር። ቤተ ማርያም። ምክንያቱም ቂሳርያን፣ ፊልጵስዩስን፣ ኤፌሶንን፣ ቁስጥንጥንያን አጠቃላይ ብዙ የሆነ የጣዖት አምልኮ ሞልቶት ነበር ምድሩ። ይኸውላችሁ ጣዖት ለማምለክ አንድ ዕጣን ይዘው ይሄዱና ቄሳር ኪሪዮስ ብለው ዕጣን ጨምረው ቄሳር ንጉሳችን ነው ብለው አምልከው ይመለሱ ነበር። ክርስቲያኖች ይሄ ቅዱስ ጳውሎስ እንደተናገረው መንፈሱ ታወከ እንዳለው ጣዖት በመብዛቱ እባካችሁ የምናመልክበት መቅደስ ስሩልን ሲሏቸው በካታኮምብም ይሁን በምድር ማለቴ ነው፣ በዋሻም ይሁን በአደባባይም ይሁን የመጀመሪያዋ መቅደስ ተሰርታ በእመቤታችን ስም የታነጸችው ዛሬ ነው። አያችሁ፣ በዓለም ላይ ታሪክ ተመልከቱ። ጥንታውያን አብያተ ክርስቲያናት ምስራቅ ኦርቶዶክስንም፣ ኮፕት ኦርቶዶክስንም፣ የኢትዮጵያ ኦርቶዶክስንም፣ የምዕራብ ካቶሊክን ሚሉ የመጀመሪያዎቹ መቅደስ ስያሜ ቤተ ማርያም ነው የሚባሉ። ተረድን ብላቸው እግዚአብሔር ያመስግን። ካይሮ ብትሄዱ በ256 ዓመተ ምህረት የተሰራው የመጀመሪያው መቅደስ የእመቤታችን መቅደስ የካይሮ ድረስ ምን አስኬደ? በሶስተኛው ክፍለ ዘመን የመጀመሪያዋ የአክሱም ጽዮን መቅደስ በእመቤታችን ስም ነው። ኧረ እልል ብላችሁ እግዚአብሔር እመቤታችን ገቢረ ተአምራት ታደርጋለች። የዛሬ 10 ዓመት አካባቢ ወደ ካይሮ ሄጄ ዘይቱና ማርያም በሚባለው መቅደስ እዛ ቅዳሴ አስቀድሼ ነበር ከግብፅ አባቶች ጋር። ለእመቤታችን ያለንን ፍቅር ስለሚያውቁ አንድ መጽሐፍ ሰጡ። Modern Miracle of Saint Mary ይላል። በዘመናዊው ዓለም እመቤታችን የሰራቻቸው ተአምራት፣ ተአምረ ማርያም የምትንቁ፣ ተአምሯ ሲነገር ከመስማት የምትደክሙ፣ ተአምሯ ሲነገር ጥላችሁ የምትሄዱ፣ ተአምሯን እንደ ተረት የምትቆጥሩ፣ ይሄ ዲያብሎስ የመናፍቃን አሰራር ነውና አድምጡ በደንብ። እመቤታችን ተአምራት ሰሪ ናት። እመቤታችን ገቢረ ተአምራት አድራጊ ናት። ምን ሆነ መሰላችሁ? በካይሮ አንድ የእመቤታችን ወዳጆች ባልና ሚስቶች ነበሩ። ገና በተጋቡ በጥቂት ጊዜ ውስጥ እሱ መሐንዲስ ነው፣ እሷም ባለሙያ ናት። ምክንያቱ ባልታወቀ ሁኔታ ሚስቱ ሽባ ሆነችበት። እግዚአብሔር ይሰውረን ሁላችን። ትዳር በብዙ ጉዳይ ይፈተናል። ወጣቶች በህመም ይፈተናል፣ ባለመግባባት ይፈተናል፣ ባለመደማመጥ ይፈተናል። ፈተናው ብዙ። አንድ ቀን ከብዙ መሰልቸት በኋላ ወደ አበነፍሱ ሄድና አባቴ፣ እኔ እንግዲህ የትዳር ዓላማው ማግባት፣ ማብዛት፣ መውለድ ጭምር ነው። አንዱ ገና ወጣት ነበር። ያው እሷ ታመመች፣ እኔም ብቻዬን ቀረሁ። ይፈቀድልኝና እንዳገባ ይደረግ፣ የፍቺ ፈቃድ ይሰጠኛል። ቤተ ክርስቲያን divorce certificate አትሰጥም፣ የፍቺ ሰርተፊኬት አትሰጥም። እስከ ሞት ድረስ ነው። እስከ ምን ድረስ ነው? ጴንጤው ምኑ ሊያደርግ ይችላል፣ እያደረገ ብሎ ያደርግ። እኛ ግን እስከ ሞት፣ እስቲ እስከ ሞት በሉ ሁላችሁ። አበነፍሱ ኧረ አይሆንም፣ ይሄማ የኦርቶዶክስ ቀኖና አይደለም፣ እንጸልይበት በእመቤታችን ፊት እስቲ 3 ቀን አንተ ምንም ሱባኤ እንያዛል። በእነሱ ሀገር አንድ ሰው ችግር ሲገጥመው ክርስትና ስሙን ጽፎ አጽመ ቅዱሳን ባሉበት ቦታ ላይ ለሙዳየ ምጽዋት ከነ ችግሩ ይከተትና ካህናት ጸሎት ያደርጋሉ። ያንን ይላል። ኋላ የእመቤታችን እንዲህ አይነት በዓል ላይ ሰው ሁሉ ከቤተሰቡ ጋር መጥቶ በዓሉን አክብሮ ሲጫወት ምን ሲል አይቶ እመቤቴ እስከ መቼ፣ እኔ እስከ መቼ ነው ብቸኛ ሆኜ የምኖረው? ወይ በሞት ወይ በሕይወት ሚስቴን ፈውሽልኝ፣ እስከ መቼ እግዚአብሔርን አማሬ እኖራለሁ ብሎ በእመቤታችን ፊት ተማጸነ። ልመናችንን ተስማኑላችንን። የሚገርማችሁ ነገር ነው። ይሄንን ጸልዮ የበረከቱን ህብስት ይዞ ወደ ቤቱ ሄደ። ልክ ቤቱን ከፍቶ ሲገባ ቤቱ በልዩ መዓዛ ተሞልቷል። ምን ተፈጠረ? ልክ በሐዋርያት ሥራ ምዕራፍ 4 ላይ በምን ኃይል በምን ስልጣን እንዳሉ ምን ተፈጠረ እዚህ ቤት አለ። ሁሌ ባለቤቱ የተኛችበት ክፍል ሄዶ የኔ ውድ ብሎ ስሞ እግዚአብሔር ይምርሻል አይዞሽ ይላት ነበረ። ወደ ክፍሏ ሲገባ ባለቤቱ በዛ የለችም። ሌላ ተአምር መጣ። ተአምር ይደረግልን ለሁላችን። ማንም የማይገምተውን ነገር ድንግል ትስራልን ለሁላችን። ይገርማችኋል። ዞር ሲል ያቺ የተዋበች ሚስቱ ወገቧን ታጥቃ የበዓል ምግብ ትሰራለች። ልክ እናንተ አንዳንድ ቀን እኔ ለታቦት ኧረ አመስግን፣ ምንም አመስግን እግዚአብሔር። የተደረገላቸው ክርስቲያኖች በጥንት ዘመን እኔስ ለታቦት ስራ አለብኝ ይላሉ አይደለ? ስራ አለብኝ ይላል። የተጎበኙ፣ የተፈወሱ፣ የተዳሰሱ፣ ልመናቸው የተሰማ፣ ጸሎታቸው ያረገ፣ ድንግል ያደመጠቻቸው ስራ አለባቸው።
በምን ኃይል በምንስ ሁኔታ እንዲህ ልትፈወሽ ቻልሽ ብሎ ጠየቀ። ውዴ አለችው። ምን አለችው? እስቲ በሉ በሉ ወንዶች፣ ሴቶች ዝም በሉ። ውዴ በሉ እስቲ ወንድ እንዲህ አትጠራት ሚስትህን አይደለ? ያን ጊዜ ፍርፍር በጠዋት ስታቀርብልህ ጨውና ሚጥሚጣ ሞዥራ ትሰጥሃለች፣ አንጀትህን ትልጠዋለህ። ውዴ ካልክ ግን ጥሩ ቁርስ ታገኛለህ። እስቲ ውዴ በል ድገምና አስተካክለዋል። ጥሩ ውዴ እንዴት ይሄ ተአምር ተፈጠረ? ጌታዬ አለችው። እስቲ ሴቶች ጌታዬ በሉ። እናት ቡሩካን አይደላችሁ እናንተ? እስቲ ድገሙ፣ ጌታዬ በሉ። ሳራ እኮ ባለችው እኮ መልክ ነው። አብርሃም በጠራችው እኮ ቋንቋ ነው። ይገርማችኋል። እኔ ተኝቼ በፊት ለፊቴ በተሰቀለችው ስዕለ ማርያም ድንግል እስከ መቼ ነው ለሰው መሰናከያ የምታደርጊ? ምሕረት እኔ ቤት ለምን ራቀ? ፈውስ እኔ ቤት ለምን ራቀ? ሞትስ ቢሆን እኔ ቤት ለምን ራቀ? ኧረ እመቤቴ አማልጂኝ ፈውሽኝ እያልኩ እንባዬን አፈሰስኩ። በዘይቱና ማርያም የተገለጠችው ሐምራዊ ልብስ የለበሰችው እመቤት መኝታ ክፍሌን ከፍታ ገባች ይላል። ድንግል ትግባልን በሁላችን። ድንግል የሚያስፈልገው ትዳር አለ። እመቤታችን የምታስፈልግበት ንግድ አለ። እመቤታችን የምታስፈልግበት የስራ መስክ አለ። ድንግል ወደ ሕይወታችን ትግባ ለሁላችን። ገባች፣ ሌላ አላለችም። ልጄ ተነሽ ብላ እጄን ይዛ አስነሳችኝ ይላል። እልል ብለን እግዚአብሔርን እናመስግን። እመቤታችን ተአምር ሰሪ ናት። ይሄ ቦታ ገበናችን ናት ድንግል የሚል ስያሜ ሲያገኝ ብዙዎች አንብተው ስለተፈወሱ ይገርማችኋል። ዝናችሁ በዓለም ሁሉ ተናኝቷል። የዛሬ ወር ምርቃቱ የሚያስደንቅ ነበር። ባንመጣም ኦንላይን አይተነዋል። ብዙ ሰው በዚህ ቦታ ተስቧል። ብዙ ስራዎች ይፈልጋል። እመቤታችን ወዳጃችን ናት፣ ገበናችን ናት የምትሉ ሁሉ ከበረከቷ ልትሳተፉ አሁን ስራዎች አሉማ። እስቲ ከፈት ከፈት አድርጉ። እስቲ ከፈት ከፈት አድርጉ። እስቲ ወዲህ መሀሉ ክፈቱና የታቦት ስራ አለብኝ የምትሉ እስቲ እመቤታችን ወደ እኛ ኑሮ ትምጣ፣ ወደ እኛ በበረከት ትምጣ የምትሉ፣ ልመና አይደለም የምንለምናት፣ ይሄ የማስመሰል የምናምን ቋንቋ አይደለም። በመስጠት መባረክ እፈልጋለሁ የምትሉ ጠጋ በሉ ለድንግል ማርያም ሁላችሁ እየመጣችሁ እመቤቴ ላደረሽ እግዚአብሔር ይስጥልን፣ በረከቱን ያድልልን። በዘይቱና ማርያም የተገለሽ የዛችን የወጣት እንባ ያበሽ እጇን ይዘሽ ያስነሳሽ የኔንም ችግር ከወደቀበት አንሺ የምትሉ ኑ አትተያዩ፣ መባችሁን ስጡ። እግዚአብሔር ይስጥልን። ከወለተ መድን ለእመቤቴ ለእሷ ስላደረገችልኝ 5,000 ብር ሰጥተዋል። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ከአንቺ ጋር ነው፣ በአንቺ ምልጃ ስራ ይሰራል የምትሉ በእውነቱ አሁን ቅድም ስንሰማ ከፍተኛ የሆነ አንዳንድ ወጪዎች ያለባቸው ከ3 ሚሊዮን ብር በላይ የውስጥ ወንበር ማዘጋጃ አለ። ለአንዳንድ ባለሙያዎች ያልተከፈሉ ክፍያዎች አሉ። ህንፃ የሰራ ህዝብ እንኳን ዕዳን ለመክፈል ቀርቶ ሌላን መክፈል እንደሚችል እምነታ ከፈት ከፈት አድርጓል። እኔም ለታቦት ስራ አለብኝ እያላችሁ የቆማችሁ ምስጋና ለእግዚአብሔር ይሁን። አጎንብሳችሁ በፊቷ እንደሰገዳችሁ አቁማ በሞገስና በጸጋ በከተማ ሁሉ ታኑራችሁ። ከፍ ከፍ ታደርጋችሁ እየሰገዳችሁ ለታቦቱ ከፈት ከፈት አድርጉ። እግዚአብሔር ይስጣችሁ፣ በረከቱን ያድላችሁ። በመስጠት የሚገኝ ጸጋ ብዙ ነው። እኛ በማንኪያ እንሰጣለን፣ እግዚአብሔር በትልቁ አካፋ ይሰጠናል። እኛ ዝርዝር ብር እንሰጣለን፣ እግዚአብሔር የተጠቀለለውን የማያልቀውን በረከት በቤታችን ይሰጠናል። እኛ በእግዚአብሔር ፊት ይህንን መባ ይኸው ብለን እንሰጣለን። እግዚአብሔር ያልተገለጠውን የተሰወረውን ሕዝብና አሕዛብ የሚደነቁበትን ስጦታ ይሰጡናል።